ሰላም ክቡራንና ክቡራት ተመልካቾቻችን፣ ቤት ሻሎም የቤተሰብና የጋብቻ ማዕከል ከማርሲል ቴሌቪዥን ጋር በመተባበር ወደ እናንተ የሚያቀርብላችሁ የወላጅነትና የልጆች አስተዳደግ ፕሮግራማችን የሆነው የማይደገም ጉዞን የምትከታተሉበት ሰዓት ላይ ነው የምንገኘው። የዛሬውን ፕሮግራም ደግሞ አዘጋጅተን ወደ እናንተ ለማቅረብ እዚህ ስቱዲዮ የምንገኘው መጋቢ ኤርሚያስ በቀለ መጋቢና እንዲሁም ደግሞ የስነ ልቦና ባለሙያ መጋቢ ሰለሞን ተስፋዬና እኔም መታሰቢያ ተስፋዬ ነን። አብራችሁን እንድትቆዩ የአክብሮት ግብዣችን ወደ እናንተ እናደርሳለን።
የማይደገም ጉዞ።
እሺ፣ እንኳን ደህና መጣችሁ ፓስተር ሰለሞን እና ፓስተር ኤርሚ። እንግዲህ በዚህ በማይደገም ጉዞ የወላጅነትና የልጆች አስተዳደግ ፕሮግራማችን ላይ የተለያዩ ርዕሰ ጉዳዮችን እናነሳለን። ለትውልዱ ይጠቅማል ብለን የምናምነውን፣ እንደ ቤተ ክርስቲያንም ደግሞ ኃላፊነት እንዳለበት ማህበረሰብም የተለያዩ ርዕሰ ጉዳዮችን እያነሳን በዚህ ፕሮግራም ላይ ቆይታ እናደርጋለን። የዛሬው የመወያያ ርዕሳችን የሚሆነው ስለ ወላጅነት አይነቶች መነጋገር ነው። እንግዲህ ስለ ወላጅነት አይነት ለማውራት አስቀድመን ማየት ያለብን ነጥብ አለ ብዬ አስባለሁኝ። ምክንያቱም ስለ ወላጅነት፣ ስለ ልጆች አስተዳደግ ስናስብ ብዙ ጊዜ ቀድሞ ወደ አይምሯችን የሚመጣ ስለ ልጆች ብቻ ነው። ስለ ወላጆች አዘውትረን አናስብም፣ ወይንም ደግሞ የዛን ያክል በልጆች ሕይወትና በልጆች ፍጻሜ ላይ ተጽዕኖ ይኖረዋል ብለን ስለማናስብ እይታችን ሁልጊዜ ከላይ ወደ ታች ነው። ዛሬ ግን ይህን ፕሮግራም ስንጀምር ማውራት የምንፈልገው፣ ለተመልካቾቻችንም ማሳወቅ የምንፈልገው የወላጅነት አይነትን ማወቅ በራሱ ለምን አስፈለገን በሚለው ርዕሰ ጉዳይ ላይ ይሆናል።
እንግዲህ ወላጅነት የሚለውን ነገር ማወቅ የሚያስፈልገው እንዳልሽው አንድ ወላጅ ልጆቹን ሲያሳድግ ወላጅ ምንድን ነው ማደርገው፣ ለልጆቼ ምን አይነት ኃላፊነት ነው ያለብኝ፣ ከልጆቼ ምንድን ነው መጠበቅ ያለብኝ፣ እንደገና ደግሞ ለልጆቼ ምንድን ነው የምሰጠው። ምክንያቱም it's responsibility ወላጅነት። በዛ ውስጥ እንግዲህ ወላጅ ልጅ በሚያሳድግበት ሁኔታ ውስጥ እንዴት ማሳደግ እንዳለበት፣ ምን አይነት የአስተዳደግ style እየተጠቀመ እንዳለ ሲያውቅ አብሮ ስለ ራሱም ያውቃል። በኋላ ላይ በደንብ የምናነሳቸው የወላጅ ለምሳሌ ልጆቹን በሚያሳድግበት ባህሪው ማለት የእሱን background ይናገራል። Even ስነ ልቦናዊ ደህንነቱንም ይናገራል። ምክንያቱም ራሱ ያለበት ስነ ልቦናዊ ደህንነት ልጆቹ ላይ ይንጸባረቃል። Plus ደግሞ ልጆችም ደግሞ የሚያድጉበት ወላጆች ለልጆቻቸው የሚሰጡት የአስተዳደግ style ኦች፣ ልጆቻቸውን የሚመሩበት፣ ልጆቻቸውን የሚያሳድጉበት፣ ልጆቻቸውን የሚያበቁበት መንገድ ደግሞ ልጆቻቸውም ላይ fruit ኡ ይታያል ማለት ነው። ስለዚህ ስለ ወላጅነት ማወቅ አንደኛ ልጆቻችንን ለማወቅ፣ ሁለተኛ ወላጅ ደግሞ ራሱን correct ማድረግ ካለበት correct ማድረግ አለበት። በተለምዶ ብዙ ወላጅ እሱ ያደገበትን መንገድ ነው ልጁን የሚያሳድገው አይደለ? እንዲህ ይባላል በተለምዶ። አሁን ለምሳሌ እኔ እንዲህ ሆኜ አላደግኩም አይደል? ብዙ ወላጅ የሚያነሳው point ይሄ ነው። እኔ እኮ እንደዚህ አላደግኩም፣ እንዲህ ሆነን ያደግነው እኛ በኩራዝ አጥንተን አይደል? እንደዛ ነው የሚባለው። ይህን ሁሉ መንገድ እኔ ስንት ኪሎ ሜትር በእግሬ ሄጄ ውጭ አድሬ ብሎ ወላጅ ይናገራል። ስለዚህ በሌላ ቋንቋ ወላጅ ከልጁ የሚፈልገው ምንድን ነው? እኔ ልጄን እኔ ባደግኩበት መንገድ ላሳድግ እያለ ነው ማለት ነው ያለው። ስለዚህ method ኡን ሲያይ ሙያዊ በሆነ መልኩ even መንፈሳዊ በሆነ መልኩ ልጁን እንዴት እንደሚያሳድግ ወላጅ ሲያውቅ ራሱን correct ያደርጋል። ለካስ እኔ የነበርኩበትን ጫና ወደ ልጄ እያስተላለፍኩ ነው ያለሁት፣ መደገም ግዴታ የለበትም። ወይ ደግሞ አንዳንድ ወላጅ ደግሞ እሱ በልጅነቱ በጣም ስለተጎዳ ያንን compensate ለማድረግ ብሎ ልጁን እሱ ካደገበት በተቃራኒ ያሳድግና ወይ ደግሞ በጣም civilized የሆነ መስሎት ደግሞ ሳያውቀው ደግሞ ልጆቹን በሌላ direction የማሳደግ ነገር ይኖራል። ስለዚህ ወላጅነትን ወይም ደግሞ አስተዳደግን እያንዳንዱ ቤተሰብ መማር አለበት፣ trained መሆን አለበት። ልጁን ለማሳደግ መጀመሪያ ሰውየው ማወቅ አለበት። የትኛውን ልጆች የማሳደግ መንገድ መጠቀም አለብኝ፣ ትክክለኛው የትኛው ነው፣ የትኛው ነገር የመስተካከል አለበት፣ ራሱን evaluate እንዲያደርግ ይሆናል። ሁሌ ወላጅ ትክክል አይሆንም።
እውነት ነው።
ልጆች ትክክል እንደማይሆኑ ሁሉ ወላጅም ትክክል አይሆንም።
ስለዚህ ራሳችንን የምንመለከትበት መነጽር ነው የሚሆንልን።
መነጽር ነው።
እና ልክ አሁን ባነሳህበት ነጥብ ላይም ወላጅነት እንግዲህ ትውልድን ድረስ አልፎ ተጽዕኖ የሚያሳድር ነገር ነው። እዚህ የኛ አንድ ልጅ ጋር የሚቀር አይደለም። ምክንያቱም የኋላ የአስተዳደግ ታሪካችን ወይንም ደግሞ ያደግንበት ባህል ተጽዕኖ አሳድሮብን በሆነ መንገድ ብቻ ነው ልጅ ማደግ ያለበት እያለ የምናስቀጥል ከሆነ ይሄ ትውልድ ድረስ ተሻግሮ የሚሄድ ጉዳይ ነው የሚሆነው እና ማወቃችን የግድ ነው ማለት ነው።
ትክክል። ነገሮችን ያው በዘፈቀደና በልማዳዊ መልኩ ማድረግ የተሻለ ውጤት አያስገኝልንም። በተለይ ደግሞ ወላጅነትን በመሰለ በጣም ትልቅ ተጽዕኖ ሊፈጥር በሚችል በሀገር ላይ፣ በቤተሰብ ላይ፣ በልጁ ፍጻሜ ላይ፣ እንዳልሽው አሁን በ generation ላይ ተጽዕኖ በሚፈጥር ሀሳቦች ላይ እና እንደዚህ አይነት ትላልቅ ጉዳዮች ላይ ነገሮችን እንዲሁ በለመድነው በዘፈቀደ በመሰለን ማድረጉ በጣም ብዙ ጥፋቶችን አሳይቶናል፣ አምጥቶናል። ስለዚህ ዛሬ የሚበራው ነገር ከትላንት የመጣ ነገር ነው። እዚህ ቤት ያለ መብራት በሙሉ እዚህ ቤት የጀመረ አይደለም። ከብዙ ቦታ በገመድ ተያይዞ የመጣ ነው እና ዛሬ ልጆች ላይ የምናየው፣ አገር ላይ የምናያቸው ነገሮች በሙሉ ተያይዘው የመጡ ነገሮች ናቸው እንጂ ግንጥል የሆነ ቦታ የመጣና የተጀመረ አይደለም። ስለዚህ ወላጅነትን በእውቀት ማድረግ፣ ወላጅነትን እንደ እግዚአብሔር ቃል ማድረግ፣ እንደ እግዚአብሔር ቃል የሆነ ውጤት በትውልዳችን መካከል እንድናይ፣ በልጆቻችን ሕይወት ውስጥ እንድንመለከት ያደርገናል። ስለዚህ እንደተባለው ወላጅነት ለልጆች ብቻ ሳይሆን አሁን ስንማረው፣ ስናስበው፣ እውቀትን ስናገኝበት ራሳችንንም መጀመሪያ የት ጋ ነው ያለሁት፣ በምን አይነት መንገድ ነው የመጣሁት፣ በምን አይነት መንገድ ነው ደግሞ ልጆቼንስ እያሳደግኩ ያለው የሚለው ነገር በደንብ ራሳችንን እንደ መስታወት አድርገን ልናይበት የሚገባ ነው። እኛ ልጆቻችንን እንዴት ነው የምናሳድገው የሚለው ከመምጣቱ በፊት እኛ ራሳችን የቱ ጋ ነን፣ ቦታችን አሁን ያለነው የቱ ጋ ነው፣ ምኑን ነው መለወጥ ያለብኝ? ምክንያቱም እኛ የምናደርገው ነገር እኛ ከሆንነው የሚመጣ ነገር ነው። እኛ ከሆንነው ውጪ እኛ ልናደርግ አንችልም። ስለዚህ እኛ አሁን የሆንነው፣ የተሰራንበት፣ ያለንበት፣ እያደረግን ያለነው ነገር ምንድን ነው? ከዛ መለወጥስ ያለብን፣ መቀየርስ ያለብን፣ ማስተካከል ያለብን ነገር ምንድን ነው የሚለውን በእውቀት መመልከት መረዳት አለብን። ከዛ ምን እንደምንቀይር እናውቃለን። ልጆቻችን ላይ specifically ምን ማድረግ እንዳለብን እናውቃለን፣ በእውቀት እናደርጋለን። መጽሐፍ ቅዱስም በብዙ ጉዳዮች ላይ ያለ እውቀት የሚደረጉ ነገሮች በጨለማ የሚደረጉ ነገሮች ናቸው፣ በዘፈቀደ የሚደረጉ ነገሮች ናቸው። ስለዚህ ወላጅነትን ደግሞ በዘፈቀደ ለማድረግ መወሰን በጣም አደጋ አለው፣ በልጆቻችን ሕይወት ላይ አደጋ አለው። ስለዚህ ያንን በደንብ ልናጤነው የሚያስፈልገው ርዕሰ ጉዳይ ነው ማለት ነው። ሁላችንም ችላ ልንለው የሚገባ አይደለም። ከዜሮ ጀምረን ልናውቀው የሚያስፈልገን ጉዳይ ነው።
እውነት ነው። መጽሐፍ ቅዱሳችንም እኮ ስናነብ አስተውለን ከሆነ እግዚአብሔር የትውልድ አምላክ እንደሆነ እንመለከታለን እና አሁን አሁን ላይ ያው ጊዜውም ስለሚያስገድደን የሁኔታዎች መለዋወጥ ያሉ የህይወት ጫናዎች ብዙ ጥያቄዎች እንድንጠይቅ ያደርጉናል። ነገር ግን እንደዚህ ወደ public ላይ ወይንም ደግሞ እንዲህ በገሃድ መጥተን ብዙ ነገሮችን ስለማንነጋገር አንዳንድ ጊዜ ጥያቄዎቹ የእኛ ብቻ ይመስሉንና ለጥያቄዎቻችን መልስ ፍለጋ የምንሄድባቸው መንገዶች አንዳንድ ጊዜ ትክክል ላይሆኑ ይችላሉ። ያው ጊዜው በሰጠን እድል ላይ ተመስርተን ለምሳሌ ኢንተርኔት ላይ ሊሆን ይችላል፣ የተለያዩ ሀገር ጥናቶችን ማግኘት የምንችልበት መንገድ ሊኖሩን ይችላሉ እና በጣም ብዙ መንገዶች አሉ። ሁሉም ሰው በእኩል ላይፈልግ፣ ሁሉም ሰው ደግሞ መልካም በሆነው አቅጣጫ ፈልጎ መልሱን ላያገኝ ይችላል። ወላጅነታችን ሲፈተን የትውልዱን ሁኔታ ስንመለከት ጥያቄዎችን እንጠይቃለን። የቱ ጋ ነው እኔ fail ያደረግኩት? ለምንድን ነው የነገር ችግር የሆነብኝ? እኔ ጋ ነው ወይ ስህተቱ የሚለውን ራሱ እንኳን ጥያቄ መጠየቅ ብንፈልግ እንዲህ ተገናኝተን የምናወራባቸው እድሎች ብዙ አይደሉም እና በየራሳችን ነገር እንፈልጋለን ወይንም የምናገኝበትን መንገድ እንፈልጋለን። ቅድም እንዳነሳሁኝ እግዚአብሔር የትውልድ አምላክ ነው። መጽሐፍ ቅዱስ ደግሞ የእኛ የክርስቲያኖች ትልቁ መመሪያችን ነው። ትልቁ ደግሞ ምንጫችንም ነው። ስለዚህ እግዚአብሔር የትውልድ አምላክ ከሆነ እኛ ምን አይነት ወላጆች መሆን እንዳለብን ወይንም ደግሞ የወላጆች ተጽዕኖ በትውልዱ ላይ ምን ሊሆን ይችላል የሚለውን ነገር በእርግጠኝነት የእግዚአብሔር ቃልም ሊመልስልን ይችላል።
ስለዚህ ዛሬ ይህንንም ውይይት ስናደርግ ትልቁ ነገር ለተመልካቾቻችንም ማበረታታት የምንፈልገው የሆኑ ነገሮችን በምናውቅበት፣ በለመድነው፣ ባየነው፣ በሰማነው ነገር እስከ ዛሬ አድርገን ሊሆን ይችላል። ስኬታማ አልሆንም ሊሆን ይችላል። ጥያቄዎችን አንስቶብን ሊሆን ይችላል። ግን ተስፋ እንዳንቆርጥ የሚያደርገን እግዚአብሔር ቃልም አለ። ሁልጊዜ እንድንመለስ፣ ሁልጊዜ ለእኛ ለሕይወታችን መርህ እንዲሆንልን የተሰጠን የእግዚአብሔር ቃል ስላለ ያንንም የእግዚአብሔርን ቃልም መለስ ብለን ተመልክተን እግዚአብሔር የትውልድ አምላክ ከሆነ ልጆቼን ልመራበት፣ ልጆቼን ላሳድግበት፣ ልመርጥ የሚገባኝ የወላጅነትንም መንገድ እንዳይ እድል ይሰጠኛል የሚለውንም ነገር በዚህ አጋጣሚ ማንሳት እንፈልጋለን።
በትክክል እንዳልሽው እንግዲህ መጽሐፍ ቅዱስ ስለ ልጅ አስተዳደግ ብዙ ቦታ ይናገራል። አሁን ልጅ አስተዳደግ ከዓለም ብቻ የምንማረው ሳይሆን እኛ ደግሞ ለዓለም contribute የምናደርገው መንገድ ነው ማለት መጽሐፍ ቅዱስ ስላለ። ለምሳሌ መጽሐፍ ቅዱስ እንደዚህ ይላል፣ ልጅህን በሚሄድበት መንገድ ምራው፣ ወይም ደግሞ እንግሊዝኛው መንገድ አስጀምረው፣ ሲያድግ ሲሸመግል ከዛ ፈቀቅ አይልም ይላል። አንዳንዴ አሁን ይሄ ቃልም misunderstand ይደረጋል። ለምሳሌ ልጅ በሚሄድበት መንገድ ምራው ሲባል ልጄን ሄጄ እኔ በሚሄድበት መንገድ አይደለም የምመራው። የብዙ ወላጅ ችግር ይሄ ነው። መምራት አለብኝ ይልና ልጄ በዚህ ነው መሄድ ያለብህ፣ strict rules ይዘጋጃሉ። እነዛ strict rule ኦች የሚመጡት ከወላጅ ነው። ወላጅ በሄደበት መንገድ ልጁን ከመራው የልጅ እድገት የተቀጨ ይሆናል፣ እንደ ወላጅ ይሆናል ማለት ነው።
የአብዛኞቻችን እንዲያውም እኮ የአስተዳደግ ዘይቤያችን ስንመለከት መምራት አይደለም የአብዛኞቻችን። እንዲያውም ቅድምም ስናነሳው እንደነበረ እኔ ትናንት ልጅ እንደዚህ ሆኖ አያድግም፣ እኔ እንደዚህ ሁኜ አላደግኩኝም፣ እኔ በእግሬ ሄጄ ነበር፣ እኔ እንዲህ ሆኜ ነበር የሚለውን ነገር የህይወትን መንገድ እንዳናሳይ ራሳችንን እነሱ ላይ እንድንገልጥ ወይንም ደግሞ በምንፈልገው frame ውስጥ ልጆችን የማስገባት አይነትም ጭምር ነው ብዙ አደራረጎቻችን ስንመለከት።
ልክ ነው። ምንድነው ወላጅ ሲሆን responsible ነው፣ leader ነው። ቤት ውስጥ ፍቅር ይሰጣል፣ አባትነት እናትነት አለ። አብሮ እዛ ውስጥ የትውልድ አባት ነን። አሁን እኛ የምናሳድገው ልጅ ማለት ምናልባት ነገ የሀገር ፕሬዚዳንት ነው ወይ ጠቅላይ ሚኒስትር ነው ወይ ታዋቂ ነጋዴ ነው ወይ ታዋቂ አገልጋይ ነው ወይ ደግሞ ተራ ሰው ነው። ማለት ሁሉም አማራጭ አለ። እጄ ላይ ያለው ልጅ ማለት ዝም ብሎ random ሰው አይደለም። ምድር ላይ የሆነ ሰው ነገ ከ20 ከ30 ከ40 ዓመት በኋላ somebody የሚሆን ነው፣ የሆነ ሰው ይሆናል። ለዛ ግን ወላጆች ከልጆች የበለጠ መንፈሳዊ እድገት ያስፈልጋቸዋል። ወላጅ ራሱ መጀመሪያ መንፈሳዊ መሆን አለበት። መጽሐፍ ቅዱሳችን ላይ ስለ ልጇ ምንነት አወቀች። እግዚአብሔር መጣ ተናገራት። ልጇ ምን መሆን እንዳለበት ስርዓቶቹ፣ ልጁ የሚያድግበትን መንገድ መጥቶ መልአኩ ነገራት። በዚህ መንገድ ማደግ አለበት፣ በዚህ መንገድ ማደግ አለበት። በዛ መንገድ ነው ያሳደገችው። ሶምሶንን ስታሳድገው ፀጉሩን ሳትቆርጥ ወይን ሳታጠጣ ምን ሳትል ተጠንቅቃ ነው ያሳደገችው። እና ወላጅ ለልጁ responsible ነው። ከልጁ በመንፈሳዊ ማንነት advance ያደረገ፣ በእድሜ advance ያደረገ፣ በ experience advance ያደረገ ነው። ስለዚህ ምን መሆን አለበት? ልጁን ሊሄድ በሚገባው መንገድ ነው መምራት ያለበት። በልጁ መንገድ፣ በወላጅ መንገድ አይደለም። እሱ በሚሄድበት መንገድ ልጁን ወላጅ መምራት አለበት። በመንፈሳዊ ሊሆን ይችላል፣ በእውቀት ሊሆን ይችላል። የልጁን መንገድ ወላጅ እየጠረገለት ለልጁ የተሻለ መንገድ እያዘጋጀ ነው ማሳደግ ያለበት። ስለዚህ በትውልዱ መካከል ላይ የዛሬ 60 ዓመት ወይም ደግሞ 30 ዓመት ወደኋላ መልሶ የዛሬ 30 ዓመት ወላጅ ባደገበት መንገድ ልጁን ሊመራው አይችልም። አሁን በዚህ ሰዓት ላይ ልጁ ሊሄድበት የሚችለው የራሱ መንገድ አለ እና መጽሐፍ ቅዱሳችን ይህንን ያስተምረናል። ልጆቻችንን የምናሳድጋቸው እንደኛ መንገድ ሳይሆን የሚለን መጽሐፍ ቅዱስ እንደነሱ መንገድ። Even መንፈሳዊ የጸሎት ሰው፣ ወላጅ የጸሎት ሰው መሆን አለበት። ስለ ልጁ destiny ቀድሞ ሁሉ ማወቅ አለበት። መንፈሳዊ ነዋ። እግዚአብሔር አንድ ልጅን ወደዚህ ምድር ሲያመጣ የልጁን ፍጻሜ አዘጋጅቶ ነው። ዓለም ሳይፈጠር በፊት የሚታወቅ ልጅ ነው። ልጁን ወይ ነቢይ አድርጎታል፣ ወይ ደግሞ ፕሬዚዳንት አድርጎታል፣ somebody አድርጎታል፣ ወይ ነጋዴ አድርጎታል። Somebody አድርጎ ነው እግዚአብሔር የሚያመጣው። ስለዚህ ወላጅ መንፈሳዊ አቅም ካለው፣ የመጸለይ አቅም ካለው፣ ከእግዚአብሔር የመስማት አቅም ካለው ልጁን ወደ ምንድን ነው የሚያሳድገው? እግዚአብሔር ዓለም ሳይፈጠር በፊት ወዳየለት ወደዛ መንገድ ነው የሚያስገባው። ዶክተር የሆነ ወላጅ ልጁ ግዴታ ዶክተር መሆን የለበትም። በተለምዶ አሁን የምናየው እንደዚህ አይነት ነገሮች ናቸው አይደለ? ለምሳሌ የኢንጂነር ልጅ በተለምዶ ኢንጂነር ይሆናል። አባቱ ይኸው ኢንጂነር ነው መሆን ያለብህ የማለት
አንዳንዴ መሆን ያልቻልናቸውንም ነገሮች እኮ ልጆቻችን እንዲሆኑ expect ም እናደርጋለን።
በትክክል። እና ይጫኑናል። ለምሳሌ ልጁ በፍጹም ውስጡ ላይ አገልጋይ ከመሆን ፍላጎት ውጭ ሌላ ፍላጎት የለውም። ግን ለምን አገልጋይ ትሆናለህ፣ ዶክተር ሁንልኝ ብሎ አይደል ብዙ ወላጅ ልጁን የሚያሳድግበት መንገድ ቢጠየቅ እሱ በሚፈልገው እኔ ዶክተር ልጅ እፈልጋለሁ ብሎ ነው የሚያሳድገው፣ ወይ ደግሞ ፓይለት ልጅ እፈልጋለሁ ብሎ ነው የሚያሳድገው፣ ወይ ኢንጂነር ልጅ እፈልጋለሁ ወይ ነጋዴ ልጅ እፈልጋለሁ ብሎ ነው የሚያሳድገው እንጂ ልጁ በትክክል አቅሙ ምንድን ነው? ምንድን ነው መሆን ያለበት? እግዚአብሔርስ በልጄ ላይ ያለው ፍቃድ ምንድን ነው? የእግዚአብሔርስ ዓላማ በልጄ ላይ ምንድን ነው የሚለውን search የማድረጋችን አቅም ዝቅተኛ ነው። እኛ እንድንሆን በማህበረሰብ ውስጥ በጣም ተቀባይነት ያላቸው ነገሮች ላይ ብቻ ልጃችን እንዲሆን ከመፈለግ የተነሳ ብዙ ጫና ያደርጋል። ብዙ ልጆች ስለሚያጋጥሙኝ በተለይ ወደ preparatory ሲገባ ቅርብ ጊዜ እንደውም እንዲህ አይነት experience አጋጥሞኛል። Counseling ላይ ልጁ በፍጹም መሆን የሚፈልገው social science ተምሮ politician ነው መሆን የሚፈልገው፣ ግን የ10ኛ ክፍል ተማሪ ነው። እና አሁን የ10ኛ ክፍል ተማሪ politician የመሆን ፍላጎት ያለው አይመስልም። ወላጅ አይቶ አንተ ምን ታውቅና ነው ፖለቲካ ነው የሚለው ወላጅ።
በተለይ East Africa ውስጥ።
East Africa ውስጥ በተለይ። እና ገረመኝ decision ኑ ገረመኝ። ልጁ ማለት ምንም የማያውቁ እኛ ባዶ ነው የሚመስሉ ልጆች ግን የሆነ intellectual ነገር አላቸው እኮ እኛ ማንረዳላቸው ውስጣቸው ላይ እግዚአብሔር ያስቀመጠው
ፍጻሜም አለ። እግዚአብሔር እኮ ውስጣቸው ያስቀመጠው ፍጻሜም አለ። ልጆች ባዶ ወረቀትም አይደሉም ሲመጡ እና አቅም አላቸው። እግዚአብሔር ውስጣቸው ያስቀመጠውን destiny ወይንም ፍጻሜ እንዲያወጡ ማድረግም ነው አንደኛ የኛ የወላጅነት ኃላፊነት እንጂ የሆኑ ሰዎች እንዲሆኑ ማድረግም አይደለም።
ትክክል። አሁን ቅድም በተነሳው ሀሳብ ጥቅስ ላይ ወላጅነት ምን እንደሆነ ነው የሚያሳየው፣ መሪነት ነው። በሚሄድበት መንገድ ምራው ነው። እግዚአብሔር መሪዎች እንድንሆን ነው የሚፈልገው። ምን ማለት ነው? የሚደርሱበት ግብ አላቸው ማለት ነው። የሆነ ቦታ ድረስ ነው የምንመራቸው። ከመሪነት ባሻገርም ደግሞ ወላጅነት ባላደራነት ነው። እግዚአብሔር ኃላፊነትን የሰጠን ልጆቻችን እንደፈለግን የምንጫወትባቸው ንብረቶቻችን የፈለግነውን ሁኑ ብለን የምንጫናቸው በእኛ mold ውስጥ የምናስገባቸው ሳይሆኑ እግዚአብሔር ነው ኃላፊነት የሰጠን። ባላደራዎች steward ኦች ነን፣ ማናጀሮች ነን እንጂ ባለቤቶችም አይደለን። ለዛ ነው ራሱ እግዚአብሔር destiny አስቀምጦ ልጆቻችንን የሰጠን። ፍጻሜ በውስጣቸው በሆድ ሳይሰሩ ፍጻሜያቸው ተቀምጧል። አብረው ሳይፈጠሩ የተፈጠሩ የሚኖሩበት ቀኖቻቸው ይታወቃል። ስለዚህ አስቀድመን ለመምራት ያንን ቀን ማወቅ፣ እግዚአብሔር ለምንድን ነው ይሄን ልጅ የሰጠኝ ብሎ ማወቅም መጸለይም በእግዚአብሔር ፊት መሆንም አስፈላጊ ነው። የት ድረስ ነው የምመራው? ምክንያቱም እንደዛ ካልሆነ አሁን እንደተባለው ኢንጂነር ከሆንኩኝ ኢንጂነር እንዲሆን፣ አገልጋይ ከሆንኩኝ አገልጋይ እንዲሆን፣ እኔ የሆንኩትን እንዲሆን፣ እኔ ያልሆንኩትን ደግሞ ሆኖ እንዲያኮራኝ፣ እንዲበቀልልኝ አይነት ነገር ይሆናል።
መበቀያ እንዲሆንልን፣
አንድ ትልቅ የኮንፈረንስ ላይ አንድ ጊዜ ወላጆች ልጆቻቸውን እያስወጡ ፓስተሩ ምን መሆን ነው የምትፈልገው? በጣም የመንፈስ ቅዱስ እንቅስቃሴ የተጀመረበት ዘመን ላይ ነውና ሁሉም ፓስተር፣ ሁሉም apostle፣ አገልጋይ ይላል። አንዱ ወጥቶ ቤዝቦል ተጫዋች አለ እና ከዛ እነሱ expect ካደረጉት ውጪ ሆነ። እንደዚህም እንዳላቸው ልናውቅ ያስፈልጋል። ውስጣቸው አሁን ፖለቲከኛ መሆን ነው፣ politician መሆን ነው የምፈልገው እንዳለው ልጅ ውስጣቸው desire አለ፣ destiny ም ደግሞ አለ። ሁሉም desire ላይፈጸም ይችላል። ሁሉም destiny ግን እንዲፈጸም ወላጆች ኃላፊነት አለብን። ስለዚህ መሪዎች ነን ወይም ደግሞ ባላደራዎች ነን። እነዚህን ነገሮች እንደ ወላጅ መያዝ አለብን እንጂ የፈለግነውን እንደፈለግን የምንቀጠቅጣቸው፣ እንደፈለግን abuse የምናደርጋቸው፣ በቃላችን በተለያየ ነገር provide የማናደርግላቸው መሆን ኃላፊነት ነው ያለብን። አንድን ዕቃ ላንቺ ባደራ ብሰጥሽ እንዴት እንደምትይዥው ታውቂበታለሽ። በትክክል ነው የምትይዥው። የእኔ ነው እቃው። ልጆችም የእግዚአብሔር ናቸው። ለዚህ ነው መጽሐፍ ቅዱስ የእግዚአብሔር ስጦታ ናቸው የሚለው። ስጦታ ናቸው፣ ለእኛ የተሰጡን ኃላፊነት ያለብን ስጦታ ናቸው እና ወላጅነትን ስናስብ እንደ መሪም እንደ ባላደራም ማሰብ ይጠበቅብናል።
አዎ፣ ሌላው ስለ ወላጅነት እንግዲህ ስናነሳ አሁን በልጆቻችን ውስጥ እግዚአብሔር ፍጻሜን አስቀምጧል፣ አቅምን አስቀምጧል፣ ያልተሰሩ ቀኖቻቸውን እግዚአብሔር ተመልክቷል ብለን የምናሳድጋቸው ልጆች ስናሳድጋቸው አንድ ልናስተውል የሚገባን ትልቅ ነገር አለ። በዚህ ምድር ላይ የሰው ልጆች ከተሰጠው ኃላፊነት አንደኛውና ትልቁ ወላጅነት ነው፣ ልጆችን ማሳደግ ነው። ምክንያቱም የእኛን ፍጻሜ ብቻ ሳይሆን የሌላን ሰው ፍጻሜ እኛ እጅ ውስጥ ስለሚያደርግ ማለት ነው።
ስለዚህ ይሄንን ስራ ስንሰራ ፍጹም ኃላፊነት በተሞላበት፣ ስለለመድን ወይንም ደግሞ ስለቻለን ሳይሆን እውነትም የእግዚአብሔር ጸጋ ላይ ልንደገፍ የሚያስፈልገን ትልቅ ኃላፊነት እንደሆነ እውቅና ልንሰጥ የሚጠበቅብን ትልቅ ስራ ነው የወላጅነት ስራ። ለዚህ ነው እንግዲህ ዛሬም በዚህ የውይይት ርዕሳችን ላይ የወላጅነት አይነቶችን ማወቅ የሚጠቅመን ለዚህ ነው። አሁን ልጆች ውስጥ ፍጻሜ አለ ካለን፣ እግዚአብሔር ዓላማ አለ የልጆቻችን ሕይወት ውስጥ ካለን፣ ያንን የእግዚአብሔር ሀሳብ ውስጣቸው እግዚአብሔር ያስቀመጠውን ፍጻሜ ወደ መሬት እንዲመጣ ልጆቻቸው ያንን ልጆቻችን fulfill አድርገው እንዲያልፉ ካስፈለገ እኛ የምንመራበት መንገድ ትልቁን ሚና ይጫወታል፣ ትልቁን ድርሻ ይወስዳል። በወላጅነት ስራ ውስጥ እኛ ልጆችን ብቻ ይሆናል የምናስበው፣ የእኛ ስራ ግን የአንበሳውን ድርሻ የሚወስድ ነው የሚሆነው። ምክንያቱም ያንን ህልም የማስቆምም እንዲፈጸምም ደግሞ የመተባበር እድል ስለተሰጠን ማለት ነው። ለዚህ ነው እንግዲህ ወላጅነትን ተመልሰን የምንጠይቀው፣ የቱ ጋር ነው ያለሁት? ልጆቼ እንዴት ነው ያሳደግኩት? እኔ ትናንትና እንዴት ነው ያደግኩት? ምክንያቱም እነዚህ ሁሉ ነገሮች ተጽዕኖ ስለሚያሳድሩብን፣ የራሳችን የግል ባህሪያችን ተጽዕኖ ስለሚያሳድር፣ ውሳኔዎቻችን በልጅ አስተዳደጋችን ላይ ተጽዕኖ ስለሚያሳድር፣ ዛሬ ወላጆች ይህንን ፕሮግራም የሚመለከቱትም ቆም ብለው እንዲጠይቁ እንፈልጋለን። ቅድም ለማንሳት እንደሞከርነው ጥያቄዎች ሲነሱብን የተለያዩ መንገዶች ላይ እንሄዳለን። ጥያቄው እኛ ብቻም ሊመስለን ይችላል። ጥያቄያችን ለሌላ ሰው ብንጠይቅ ብቸኛ ጠያቂዎች ምንመስልበት የመሰልን ከመሰለን ላንጠይቅም እንችላለን፣ ወይም ደግሞ ከተለያዩ ስፍራዎች መልስ ፍለጋ እንሄዳለን። እኔ አንድ ጓደኛዬ ያለች የሆነ ነገር ስታጣ ጎግል ላድርግ ስትል ባሏ ደግሞ አሜሪካዎች ምን እንዳሉ ልትሰሚ ነው የምትሄጂው ይላታል። እና ይህ አንደኛው መንገድ ነው የምንፈልግበት። ግን የእውነት እንደ ክርስቲያን ትልቅ treasure የተሰጠን ሰዎች ነን እኛ። ትልቅ እድል አለን። ለእኛ ብቻ ሳይሆን ምድራችን ላይ ተጽዕኖ ማሳደር እስክንችል፣ ትውልድ ላይ፣ ሀገር ላይ ተጽዕኖ ማሳደር እስከምንችል ድረስ ልንሰራበት የምንችልበት የተሰጠን ትልቅ ዋስትና እግዚአብሔር ቃል አለን፣ መንፈስ ቅዱስ አለን። ዛሬ ግን ቆም ብለን የኔ ወላጅነት አይነት ምንድን ነው? የቱ ጋር ነው ያለሁት? ልጆቼን እያሳደግኩ ያለሁት እንዴት ነው የሚለውን ጥያቄ መጠየቃችን አግባብና ትክክል እንደሆነ ተመልካቾቻችን ልብ እንዲሉልን እንፈልጋለን።
የማይደገም ጉዞ።
ወላጅነትን ስንጀምረው ቅድም እንደተባለው ልጆቻችንን ማወቅ አለብን፣ ከውስጥ ጀምረን destiny ያቸውን፣ desire ኣቸውን እንዳልነው። ግን ደግሞ ያን ብቻ ሳይሆን ያሉበትንም ዘመን ያለባቸውንም challenge ማወቅ መቻል አለብን። እኛ ዘመን ላይ የነበረው ፈተናና እነሱ ጋር እየተጋፈጡ ያሉት ፈተና አንድ አይደለም።
እውነት ነው።
ስለዚህ ያኛውን ፈተና ይዘን ያለፍንበትን መንገድ እነሱ ላይ impose ማድረግ አንችልም። ምክንያቱም እነሱ አሁን እያለፉበት ያለው፣ እየተጋፈጡ ያሉት በትምህርት ቤት፣ በጓደኛቸው፣ በኢንተርኔቱ፣ በዓለም ላይ ራሱ እየሆነ ያለው የተለያየ ነው። መጽሐፍ ቅዱስ ይህን ዓለም አትምሰሉ ብሎ ራሱ ሲነግረን ይህን ዓለም የሚለው ቃል የነ ጳውሎስን ዓለም አይደለም። ለነ ጳውሎስ የነ ጳውሎስ ዓለም ነበረ። ዓለም የነበረባት challenge፣ የሚጋፈጡት ነገር። አሁን ይህን ዓለም የሚለው ቃል ደግሞ ለእኛ ዘመን ሌላ ነው፣ ተወሳስቧል። አንድ ክፉ ዓለም ነው ያለው፣ ግን መንገዱ፣ አሰራሩ፣ ስልቱ፣ መገለጫው ይለያያል። እና ልጆቻችንን ስናሳድግ ምን አይነት ዘመን ላይ ነው ያሉት? ምን አይነት አስቸጋሪ ሁኔታ ነው የሚገጥማቸው? ምን አይነት ሰዎች ነው በውጭ የሚገጥሟቸው የሚለውንም መረዳት በጣም መፍትሄውን ለማምጣት ይጠቅመናልና ልጆቻችንንም ዘመናቸውንም አስቸጋሪ ሁኔታዎቻቸውንም ልንረዳ ያስፈልገናል።
በጣም ትክክል፣ በጣም ትክክል። አሁን ፓስተር እንዳለው አሁን ወላጅነት style ኦቹን የምናወራው ከዚህ የተነሳ ነው። መጽሐፍ ቅዱስም እንደሚለው በእያንዳንዱ season ላይ የልጆቻችንን challenge ማወቅ አለብን። አንድ ወላጅ ትክክለኛ ወላጅ ነው የሚባለው የልጆቹን ስሜት፣ ያለባቸውን ጫና መረዳት ማስተዋል ከቻለ ነው። እነሱን ሳይረዳ ራሱን ብቻ የሚሰማ ወላጅ ትክክለኛ ወላጅ ነው ማለት አይቻልም። መሪም ዋናው quality ው ምንድን ነው? የህዝብ ምንድን ነው የሰው ህዝቡ challenge፣ ህዝቡ እያጋጠመ ያለው ነገር ምንድን ነው ብሎ መጠየቅ እንዳለበት ወላጅም እንደዛ ነው። ልጆች ምንድን ነው፣ ለምንድን ነው አንደኛ ያልወጣው? ሁሌ አንደኛ ወጣ ብቻ አይደለም። ለምንድን ነው አንደኛ ያልወጣው? ለምንድን ነው ዝም ብለህ ልጁ ለምሳሌ ቤት ገብቶ ሁሌ ሊተኛ ይችላል። ረዥም time ኣቸውን በመተኛት የሚያሳልፉ ልጆች counseling ላይ ያጋጥመናል። እና ዝም ብለህ ትተኛለህ፣ ዝም ብለህ ትተኛለህ ይባላል። ለምንድን ነው እየተኛ ያለው? ምን አጋጥሞት ነው? ምን መሸሽ የሚፈልገው ነገር አለ የሚለውን ነገር የልጆችን challenge፣ የሚያልፉበትን ጎዳና እና ጫናቸውን ማወቅ ፓስተር እንዳለው በጣም አስፈላጊነት አለው። ወላጅ ነው አልፎ ማየት አለበት። መውረድ ደግሞ መቻል አለበት። ከራሱ season፣ ከራሱ አስተሳሰብ ወርዶ ልጁ የሚያልፍበትን እያንዳንዱን ጎዳና ማጥናትና ማጤን ይኖርበታል ማለት ነው።
ያ እውነት ነው። እንግዲህ ይሄ አሁን ስለ ወላጅነት አይነቶች ነው የምናወራው ስንል አንዳንድ ጊዜ ሩቅ ሊመስለን ይችላል የምናነሳው ነገር፣ ወይ ግንጥል ጌጥ ሊመስል ይችል ይሆናል። ምክንያቱም ለሌላ ሀገር የሚሆን ወይንም ደግሞ በሌላ ሀገር ላይ የተሰራ ጥናት ሆኖ እኛ ሀገር ላይ ሲመጣ ብዙም ወይንም በእኛ ባህል በእኛ እይታ ጥቅም የሚያመጣ አይነት ነገር ላይመስለን ይችል ይሆናል። መጠየቃችን ግን ትክክል እንደሆነ አሁንም መልሰን ልናረጋግጥ እንፈልጋለን። ምክንያቱም ልጆቻችንን ስናሳድግ ልክ ዘርን እንደሚዘራ ሰው ነው እየዘራን ያለ ነው። ነገ የልጆቻችንን ፍጻሜ ለመወሰን ትልቁን ድርሻ እንወስዳለን ብለን ከሆነ ዛሬ ላይ፣ ስለዚህ ነገ ላይ የምናጭደው መከር የሚሆነው ዛሬ የዘራነው ዘር ነው። ስለዚህ ዛሬ ላይ ምንድን ነው እየዘራው ያለሁት የሚለውን ነገር ለመጠየቅ የቱ ጋ ነው ያለሁኝ? እንዴት ነው እየሰራው ያለሁኝ? ምንድን ነው ለልጆቼ እየሰጠው ያለሁት? ልጆቼ ውስጥ ምንድን ነው invest እያደረግኩ ያለሁኝ የሚለውን ነገር መጠየቃችን ትክክል መሆኑን ተመልካቾቻችን ልብ እንዲሉልን እንፈልጋለን። ምክንያቱም ዛሬ ላይ ያልሰራነውን ነገር ነገ ውጤት ሆኖ አንጠብቀውም። ያልሰራነው ነገር እውነት ነው ውጤት ይኖረዋል፣ ግን የምንፈልገው ውጤት ግን ላይሆን ይችላል። ዛሬ በክፍተት የተውነው ነገር ነገ ጉድለቱ በደንብ ጎልቶ ጉዳቱን ጭምር ይዞልን ሲመጣ እንመለከታለን። ዛሬ በአግባቡ በትክክል የሰራነው ነገር ደግሞ የምንጠብቀውን ውጤት በእርግጥም በትክክል እንድናገኝ የትኛውንም challenge ቢሆን አልፈን ያንን ውጤት እንድናመጣ እንደረጋለን ማለት ነው። ስለዚህ ዛሬም መጠየቃችን ከዚህ አንጻር ስለሆነ ትንሽ በዚህ point ላይም እንድናወራ እፈልጋለሁ። መጠየቃችን ትክክል ነው። የቱ ጋ ነው ያለሁት? በስነ ልቦና አንጻሩም ቢሆን በመንፈሳዊውም አቅጣጫ ቢሆን የቱ ጋ ነው ያለሁኝ ብሎ መጠየቁ፣ ምክንያቱም መጽሐፍ ቅዱስም ራሱ እኮ ከዓለም ጋር እንዳይፈረድብን አስቀድመን ራሳችን እንድንመረምር ይጠይቀናል አይደለ? ስለዚህ እድል ነው ማለት ነው እየተሰጠን ያለው።
አሁን ምንድነው ይሄ አሁን በጣም ትክክለኛ ሀሳብ ነው። ወላጅ ራሱን evaluate ማድረግ አለበት፣ ራሱን ማየት መቻል አለበት። ምክንያቱም ልጅ በእድሉ ያድጋል የሚል ማህበረሰብ ውስጥ ነው ያደግነው። ማለት ወላጅነትም አንድ ጊዜ አንድ ሰው በጣም ስለ ወላጅነት ብዙ አወራሁት። እንዴ ግን እኮ እንዲህ እያጠፋ ነው፣ እንዲህ ነው ልጆች እንዲሆኑብኝ፣ እንደዛ አደረገብኝ፣ እንዲህ አደረገብኝ፣ ወደ ሶስት ልጆች አሉትና በዛ በጣም መማረር ጀመረ በልጆቹ። ልጆቹ almost እንግዲህ ጉርምስና ላይ ደርሰዋል። በተለምዶ እንደሚባለው በቃ ጎረመሱብኝ፣ ጎረመሰ፣ ሶስቱም ወንድ ናቸው፣ ጎረመሱብኝ እያለ ሲያወራ እንደዚህ ያልኩት ግን ልጅ ስታሳድግ እኮ የሚል ብዙ ነገር አወራው። ሳወራው ይህን ያክል እኮ የሕክምና ሳይንስ አይደለም ልጅ ማሳደግ አለኝ። ማለት አስጨነከኝ አይነት ነገር ነው። ማለት እውነታው ከሕክምና ሳይንስ በላይ የሚያስጨንቅ ነው ብዬ የማስበው ወላጅነት ነው።
እውነት ነው።
አንድ ሰው ከተማ ሊመራ፣ ከተማ ሀገር ሊያስተዳድር ይችላል። ግን ትክክለኛ የ leadership quality ው የሚታየው ልጆቹ ላይ ነው አይደል? ቤተ ክርስቲያንም እኮ መሪ ከመምረጣችን በፊት የምናየው ምንድነው? ልጅ ሲያሳድግ እንዴት ነው አይደል? ጳውሎስም የሚነግረን መሪዎች ኤጲስቆጶሳትን ከመምረጥ በፊት ይኸው ልጆቹ እንዴት ነው የሚያሳድገው፣ ማለት ልጆቹን የሚያሳድግበት ዘይቤ፣ ልጆቹ ላይ የሚንጸባረቀው ባህሪ ማለት በአንድም በሌላም ሰውየው ላይ የሚንጸባረቅ ባህሪ ነው። ያ ባህሪ ደግሞ ቤተ ክርስቲያንም ላይ ቢመጣ ቤቱን በትክክል ማስተዳደር ያልቻለ ሰው ቤተክርስቲያንንም ለማስተዳደር ብቁ አይደለም፣ ከተማን ለማስተዳደር ብቁ አይደለም፣ according to our Bible ማለት ነው። ስለዚህ ምንድነው ወላጅነት ከማንኛውም አይነት ሳይንስ የሚበልጥ ሳይንስ ነው። በደንብ አድርገን አስተውለን ተምረን ለመማርም ፈቃደኛ መሆን አለብን። ወላጅ ለመማር ፈቃደኛ መሆን አለበት። ልጅ ብቻ አይደለም የሚማረው፣ ወላጅ መማር አለበት። እንደዚህ አይነት discussion ኦችን በስነ ስርዓት በጥሞና መስማት አለበት። ብዙ ሰው ልጅ አስተዳደግ ወላጅነት ምናምን ሲባል ብዙም ትኩረት አይሰጠውም። ምክንያቱም በአጋጣሚ ስላደገ፣ እንዲሁ ስላደገ እሱም ዝም ብሎ
ግን ሚዲያዎቻችንም ራሱ wrongly portray አድርገውታል። አሁን ስለ ወላጅነት ሲታሰብ ብዙ ጊዜ ከዳይፐር ከወተት ያለፈ ነገሮች አይነሱም። የጠለቀውን ውስጥ ያለ አሁን ልክ አንተ በጣም የረቀቀ ነገር ነው፣ ኃላፊነት አለበት፣ ትልቅ ነገር ነው፣ ትልቅ ሳይንስ ነው በምትልበት ልክ ብዙዎቻችን አንመለከትም። ልጆች ከማልቀሳቸው፣ ዳይፐር ከመቀየሩ፣ ምግብ ከመብላታቸው ያለፈ በላይ ነገር ያስፈልጋቸዋል ብለን እንዳናስብ ሁሉ ሚዲያዎቻችንም በራሳቸው ተጽዕኖ አሳድረውብናል።
ይሄ ሁሉ እንግዲህ ወላጅ ራሱን ያለበትን ቦታ ማወቅ አለበት ስንል የመጣበትንም ማወቅ ጨምሮ ይኖርበታል። ካለፈው እስካሁን እስካለበት ምን እያደረግኩ ነው እስከሚለው ድረስ ማወቅ አለበት። ምክንያቱም የመጣንበት ወይም ቅድምም ሲባል እንደነበረው እኛ ያደግንበት አስተዳደግ፣ ቤተሰብ፣ ማህበረሰብ ከዛ ውጪ ለልጆቻችን ልንሰጣቸው የምንችለው የለም። ሰው ሁሉ የተቀበለውን ነገር ነው መስጠት የሚችለው። ያልተቀበለውን ወይም ያለውን ነው መስጠት የሚችለው፣ የሌለውን ነገር ሊሰጥ አይችልም ማለት ነው። እና ብዙ ጊዜ ካወቅናቸው ነገሮች ይልቅ ያላወቅናቸው ነገሮች በጣም እየጎዱን ነው ያሉት። ስለዚህ ያላወቅናቸውን ነገሮች ማወቅ አለብን። የማንችላቸውን፣ ያላደረግናቸውን፣ በምን አይነት መልኩ ነው ልጄን እያሳደግኩ ያለሁት፣ ምን አይነት ጫና ነው ልጄን እያሳረፍኩ ያለሁት የሚለውን እኛ የመጣንበትን ጭምር እኛ ያደግንበትን፣ ምክንያቱም ብዙ ጊዜ እኛ ያደግንበት ነገር በውስጣችን ያስቀመጠው የሰራው ስራ አለ። ስለዚህ ያንን ነገር ማፍረስ ይጠበቅብናል። በእግዚአብሔር ቃል ያንን ነገር እንደገና መመስረት ይጠበቅብናል። እግዚአብሔር አባታችን ሆኗል እኛ አማኞች አሁን። ስለዚህ እግዚአብሔር እንደ አባት ለእኛ ምን አይነት አባት ሆኖልናል? በምን አይነት መልኩ ነው እያሳደገን ያለው? ምን አይነት ፍቅር ነው እየሰጠ? ይሄን ሁሉ ስናውቅ ወላጅነትን እናውቃለን። መጽሐፍ ቅዱስ እኮ እንደውም በአንድ በኩል ስታዩ የወላጅነት መጽሐፍ ነው። እግዚአብሔር አባት ሆኖ ልጆችን በምድር ላይ በመፍጠር በመውለድ በክርስቶስ ዳግም ደግሞ በመውለድ ልጆችን የሚያሳድግበት ሂደት ነው። ቤተ ክርስቲያን የምትባል ደግሞ ኃላፊነት የተሰጣት አሳዳጊ ተቀምጣለች ማለት ልክ እንደዛው ልንመለከት እግዚአብሔር እንዴት ነው የሚያሳድገን? እንዴት ነው እየተንከባከበን ያለው? ስንጠፋ እንዴት ስናጠፋ እንዴት ነው የቀጣን? ስንጠፋ እንዴት ነው የመለሰን? ስንስት እንዴት ነው የመከረን? ያ ወላጅነት ነው በራሱ። ስለዚህ እግዚአብሔርን እንደ አንድ እውነተኛ አባት ከተመለከት ነው እኛ ምን አይነት አባት መሆን እንዳለብን church ውስጥ ብቻ ሳይሆን ቅድም ፓስተር እንዳለው church ውስጥ ያለው ነገር የእሁድና የሮብ ብቻ ከሆነ የፈሪሳዊነት አካሄድ ነው የሚሆነው። ከቤት ውስጥ ከልጄ የጀመርኩት መጋቢነት፣ ከልጄ የጀመርኩት ሐዋርያነትና አባትነት ግን ማንም ሰው የማይክደው ውጤት የሚያሳይ ነው። ቀሎኝ አደርገዋለሁ። ስለዚህ አንዳንድ ጊዜ church ውስጥ የምንሆነውና ቤት ውስጥ የምንሆነው የተለያየ ሲሆን ያ ነገር real መሆኑ ያጠራጥራል። ምን አለበት አልጋዬን ይዤ መድረክ ላይ በመጣው እንዳለችው የፓስተሩ ሚስት ማለት ነው። ሁሌ ፍቅር ነው እና እዛ ጋር እውነተኛ የሆነ ማንነታችን የሚታየው ቤት ውስጥ ከልጆቻችን ጋር ባለን ማንነት ነው። እና ምንድነው መስራት ያለብን? እኔ አሁን በምን አይነት መንገድ ነው የመጣሁት? አሁን ምን ላይ ነኝ? ምን አይነት እውቀት ላይ ነኝ? ልጄ ላይ እንዲህ የማረገው impose የማረግበት ተው የምለው የምሰጠው ነገር በሙሉ ከምን የመጣ ነው? ቅድም እንደተባለው እኔ በበረባሶ ካደግኩኝ ወይም በእግሬ እጄ ካደግኩኝ ልጄ አሁን ጫማ ሲመርጥ ምን አይነት መልስ ነው የምሰጠው? ይሄ አሁን ካደግኩበት የመጣ ነው ማለት ነው። እኔ ትምህርት ቤት 10 ኪሎ ሜትር ሂጄ ከተማርኩኝ ልጄ ደግሞ በሰርቪስ ቤት ድረስ መጥቶ ወይም ደግሞ በእኔ ትራንስፖርት ይጠቀማል ማለት ነው። ይሄ የተለያየ ነው። ስለዚህ ያንን ግን መቀየር ያስፈልጋል ማለት ነው። ከዚህ ጋር ብቻ አይደለም፣ ከ provide ከማድረግ ጋር ብቻ አይደለም፣ እያንዳንዱን ነገር ከመቅረጽ ጋር ዋጋ ስላለው ነገሩ ወላጅነት እኔ ያለሁበትን ቦታ መጀመሪያ ማወቅ አለብኝ። ያለሁበትን ካላወቅኩኝ ወዴት መሄድ እንደምችል አላውቅም። እያንዳንዱ ለምሳሌ አንቺ አንድ ቦታ ሆነሽ ቦታው ጠፋኝ፣ የዚህም ቤት አድራሻ ለማወቅ ቦታው ጠፋኝ ብትይኝ የቱ ጋር ነው ያለሽው ብዬ ነው የምጠይቅሽ። ከዛ ተነስቼ ነው ልመራሽ የምችለው። ስለዚህ ወላጆችን ከየት ተነስተው ነው አሁን መለወጥ የሚችሉት የሚለውን የሚያውቁት አሁን ያሉበትን፣ አሁን ምን አይነት አስተሳሰብ ውስጥ፣ ምን አይነት ቅርጽ ውስጥ፣ ምን አይነት አደራረግ ውስጥ እንዳሉ ሲያውቁ ወዴት መቀየር እንዳለባቸው፣ ምን መለወጥ እንዳለባቸው፣ ምን ላይ መስራት እንዳለባቸው ያውቃሉ። ሁሉም ወላጅ አንድ አይነት ነገር መለወጥ ላይጠበቅበት ይችላል። ስለዚህ ያለንበትን ማወቅ ወዴት መሄድ እንዳለብን እንድንወስን፣ ምን ከእግዚአብሔር ማግኘት እንዳለብን፣ ምን መጸለይ እንዳለብን፣ ምን አካባቢ የእግዚአብሔርን ቃል study፣ ምን አይነት እውቀት በሳይኮሎጂውም ቢሆን ምን አይነት እውቀት እንደሚያስፈልገን እንድንፈልግ ያደርገናል። እና የቱ ጋር ያለነው የሚለውን ነገር ማወቃችን በጣም ቀዳሚ እውቀት ነው፣ ወዴትም ከመሄዳችን በፊት ማለት ነው።
I think ሌላው ደግሞ የቱ ጋር ነን ያለነው ማለት እኔ የወላጅነት አይነቴ እንዴት ነው ልጆችን እያሳደግኩ ያለሁት የሚለውን ነገር መጠየቅ ያለብን ሌላው መሰረታዊ ሀሳብ ብዬ ነው የማስበው። ብዙ ጊዜ የለመድነው ስፍራ ትክክል ነው የሚሆነው ወይንም ያለን እውቀት ይስማማንና ይመቸንና ትክክልም ስለሚመስለን ከዛ መውጣት አንፈልግም። ልክ comfort zone እንደሚባለው እዛ ውስጥ መቆየታችን መልካም እንደሆነ ስለሚሰማን ላንጠይቅም እንችላለን። እንደገና ደግሞ የኛ ልጆች የማሳደግ ስርዓታችን ወይ ዘይቤያችን ፍጹም ሆኖ የሚሰማን ሰዎች፣ ምንም እንከን እንደሌለበት፣ ምንም ጉድለት እንደሌለበት፣ ለልጆች የሚገባኝን ሁሉ እያደረግኩኝ እንደሆነ፣ እኔ በጣም ምርጥ ወላጅ እንደሆንኩኝ አስብ ይሆናል። ብዙ ወላጆች እንደዚህ እናስባለን። ስለዚህ ለምን እጠይቃለሁኝ ማለት ለምን ሌላ ነገር ያቆምኩበትን ቦታ ማወቅ ለምን ያስፈልገኛል ልንል እንችላለን። በመሰረቱ ማንም ፍጹም ወላጅ የለም። ነገር ግን ሁል ጊዜ አዲስ ነገር መማር እንችላለን። የተሳሳትናቸውን ነገሮች ደግሞ ማረም እንችላለን። ለዛ ነው ጌታ እድል የሚሰጠን። ለዛ ነው የእግዚአብሔር ቃልም ያለን፣ መንፈስ ቅዱስም ያለን። ለዚህ ነው ሁል ጊዜ ወደ ልጁ መልክ እንድንጠጋ እንድንመስል የሚያደርገን በር የተከፈተልን ሰዎች ነን እንጂ ፍጹም ሁነን ሁሉን ነገር በፍጽምና እየሰራን ያለን ሰዎች አይደለንም። ስለዚህ አሁን ያለሁበት ቦታ ትክክል ነው፣ ስለዚህ ሌላ መጠየቅ ሌላ ማየት አያስፈልግም። ልጆቼ ላይ ችግር ካለ፣ ልጆቼ እኔ እያደረግኩ ላለው ነገር አዎንታዊ ምላሽ የማይሰጡኝ ከሆነ እኔ ትክክል ነኝ እነሱ ትክክል አይደሉም ብለን ከመጠየቅ ወይንም ከመፍረድ ይልቅ ራሳችንን እንድንጠይቅ የሚያስገድደን ይመስለኛል። ፍጹም አይደለንም። ምናልባት የቆምንበትን ቦታ ትክክልም አይደለም ሊሆን ይችላል። ጥሩም ሆኖ ግን የተሻለ ቦታ እንዳለም፣ የተሻለ አካሄድና አደራረግ እንዳለም እንዳናይም ከልክሎ ሊሆን ይችላል እና መጠየቃችን ለዚህም ዋጋ አለው ብዬ አስባለሁኝ እኔ በግሌ።
በትክክል። ምንድነው አሁን እንግዲህ የኛ አሁን ባህላችን በጥናት የተደገፈ አይደለም፣ ወላጅ አስተዳደጋችን ማለት ነው። እንደ ሀገር ሁሉ ሰው የሚመክረው የልጅ አስተዳደግ አለ። መጥቶ ልጅህን ተቆጣ፣ ቅጣ፣ እንደ ስርዓት አስይዘው፣ አታጨማልቀው፣ አታሞላቀው ይባላል። ግን common sense ነው። ጥሩ ወላጅነት አለ። እውነት ለመናገር ሙሉ በ culture ኣችን መጥፎ ወላጅነት ነው ያለው አንልም። ጥሩ ወላጅነት አለ። በጥሩ ወላጅነት ያሳደጉ ወላጆች አሉ። በዛው ልክ ደግሞ ጥሩ ወላጅነት method ኦችን ያልተጠቀሙ ሰዎች ደግሞ አሉ። Perfect ባይሆንም ማለት ነው። በቤተ ክርስቲያንም ከቤተ ክርስቲያንም ውጪ ማለት ነው። ፓስተሮች ሆነው አገልጋዮች ሆነው ልጃቸውን በጥሩ መንገድ አሳድገው ለእግዚአብሔርም ለዚህ ምድርም ሰው ብቁ እንዲሆኑ ጠቃሚ አድርገው ያሳደጉ ወላጆች አሉ። እነሱ መካድ አንችልም። በዛው ልክ ደግሞ ያንን ወላጅነት ያልተጠቀሙ ሰዎች አሉ። ግን ችግሩ ምንድን ነው? እኛ ሀገር ላይ ነገሮች በጥናት የተደገፉ አይደለም። የራሳችን የኛ ሀገር የወላጅ አስተዳደግ መንገድ አለ፣ ግን ጥናት የደገፈው አይደለም። አልተጠናም፣ ወደ ሳይንስነት አልተቀየረም። ስለዚህ common sense ነው። ዝም ብለን ስንመካከር እንትን አድርገው እንትን አድርገው ልጅ ታሳድግ እንዲህ አድርገው እንባባላለን እንጂ ከጥናት በእውቀት ላይ የተመረኮዘ አይደለም። አሁን የውጭ የስነ ልቦና ባለሙያዎች ከ25 ዓመት በላይ የተጠና የወላጅነት style አለ ወይም parenting style አለ፣ በስነ ልቦና ባለሙያዎች የተጠና ማለት ነው። ያ እነዚህ አራት የአስተዳደግ አይነቶች በአንድም በሌላም እኛ ማህበረሰብ ውስጥ ይንጸባረቃሉ፣ እኛ ማህበረሰብ ውስጥ ይታያሉ። ግን ከኛ ስላልወጡ ትክክል አይደሉም ማለት አይደለም። ራሳችንን ብናይ በአንዱ ውስጥ ነው ያደግነው። ይሄን ለምሳሌ authoritative፣ authoritarian፣ ከዛ permissive እና neglectful የሚባሉ የአስተዳደግ አይነቶች አሉ። አራት ወላጅ ልጁን የሚያሳድግበት መንገድ አለ፣ ወይም ደግሞ caregiver ሊሆን ይችላል። ያንን የውጭዎቹ አስቀምጠውታል፣ አስቀምጠውት ፈርጀውታል። እንደዚህ እንዲህ እንዲህ የምታሳይ ከሆነ እንደዚህ አይነት የአስተዳደግ አይነት እየተከተልክ ነው ያለው፣ እንዲህ እንዲህ አይነት ባህሪ የምታሳይ ከሆነ ይሄኛውን የአስተዳደግ አይነት እየተከተልክ ነው ያለው ብለው በጥናት ስላስቀመጡ ለውጭዎቹ ለ western ኦቹ ምን አይነት ወላጅ ነኝ የሚለውን ለማየት ቅድም እንዳልሽው ጎግል ያደርጉና ይሄኛውን እየተከተልኩ ነኝ፣ ይሄኛው ትክክል አይደለም፣ ይሄኛው ትክክል ነው ብለው ራሳቸውን evaluate የሚያደርጉበት መንገድ አላቸው። እኛ ማህበረሰብ ውስጥ ግን በባህላዊ መልኩ ነው ወላጅነት evaluate የሚደረገው። እንትና መጥፎ ወላጅ ነው፣ እንዴት ልጁን አጨማልቋል፣ ልጁን አሞላቆታል፣ ሞልቃቃ ነው እንትና ልጅ ወላጁ አጨማልቆታል ብለን ነው የምናስበው በ common sense እንጂ እንዲህ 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 ስላደረገ ብለን በጥናት የተደገፈ ነገር አናደርግም። ስለዚህ አሁን እንደዚህ አይነት ውይይቶች ምን ይጠቅማሉ? እኛ customize አድርገን በእኛ ሀገር በእኛ ቋንቋ ለእኛ ማህበረሰብ በሚገባ መልኩ በሚጠቅመንም መልኩ ወላጅነት ማለት እነዚህ አይነት ነገሮች አሉ የሚለውን ስናብራራ ማህበረሰባችን ተምሮ ራሱን አንዱ category ውስጥ ያያል። ደህና የተሻለ ውስጥ ከሆነ ያለው በዛው ይቀጥልበታል። ደግሞ ጠቃሚ ነው ብሎ እያሰበ ግን ትክክል ያልሆነ የአስተዳደግ ስርዓት ውስጥ ከሆነ ያለው ደግሞ ራሱን ከዛ ውስጥ አውጥቶ ወደ ተሻለው ነገር የማስገባት ነገር ይኖረዋል ማለት ነው። እና እነዚህ parenting style ኦች እኔ ካየሁት የተለያየ አሁን ልጆችንም ስናይ፣ ምክር አገልግሎት ስንሰጥ ወዲያው ያደጉበት አስተዳደግን እናየዋለን። በውጭ የተገኘ ጥናት ቢሆንም ግን እኛ ማህበረሰብ ውስጥ በደንብ ይታያል። ለምሳሌ ይሄ ፈላጭ ቆራጭ ወላጅ ኢትዮጵያ ውስጥ በጣም common ነው። ጥሩም ወላጅ ተብሎ የሚታሰበው በማህበረሰባችን እንደዛ ነው። ማለት እሱ ቀጥ አድርጎ ነው ልጆቹን የሚይዘው፣ ምንም አይሰማቸውም፣ ፍላጎታቸውን አያሟላም የሚባል ሰው ጥሩ ወላጅ ነው ተብሎ ነው የሚታሰበው በእኛ ማህበር። በቃ ይሄ ቆፍጠን ያለ ነው ተብሎ ይታሰባል። በተለይ አፍሪካ ውስጥ፣ ህንድ ውስጥ፣ ኤዥያ፣ ቻይና ምናምን ውስጥ ትክክለኛ ወላጅነት መገለጫው እንደዚህ ይሄ ቆፍጣናነት፣ ቁጡነት፣ ተናዳጅነት፣ የልጅን ሀሳብ አለመስማት፣ ልጅ ደግሞ ምን ያውቃል የሚል ባህል ነው። እና ይሄኛው አስተዳደግ በባህላችን ማህበረሰቡ የተለማመደው ያደገበት ነው፣ ግን ጎጂ ነው። ለተለያየ ነገሮች ይዳርጋል። እነዚህ ወላጅ ልጆቹን የሚያሳድግባቸው መንገዶች ልጆች ሱሰኛ እንዲሆኑ የማጋለጥ አቅም አለው። ራሳቸውን የሚያጠፉ፣ የአእምሮ ደህንነታቸው አደጋ ውስጥ እንዲገባ የማድረግ አቅም አለው። ደስተኛ ያልሆኑ ህፃናቶች ካየን በእንደዚህ አይነት ወላጆች በጣም በሚቀጡ፣ ልጅ አይቀጣ አንልም እኛ፣ ግን የቅጣት መንገዱ ምን አይነት ነው? ወላጅ ልጁን የሚቀጣው ንዴቱን ነው የሚያንጸባርቅበት ወይስ ልጁን እያስተማረው ነው? የሚሉት ነገሮች ሁሉ ይካተታሉና እነዚህን የ parenting style ኦች አይተን እንደ እግዚአብሔር ቃል፣ እንደ መንፈሳዊ ሰው እንደ እግዚአብሔር ቃል፣ እንደገናም ደግሞ አእምሮ እግዚአብሔር እንደሰጠው ሰው ደግሞ እንደ ባለ አእምሮ እነዚህን የወላጅነት አይነቶች አይቶ ራሱን ከአንዱ category ውስጥ መመደብ አለበት ብዬ አስባለሁ።
ክቡራንና ክቡራት ተመልካቾቻችን ስትከታተሉ ስለነበር ከልብ እናመሰግናለን። በማርሴል ቴሌቪዥን ከቤተሻሎም የቤተሰብና የጋብቻ ማዕከል ጋር በመተባበር የሚቀርብላችሁን የወላጅነትና የልጆች አስተዳደግ ፕሮግራማችን የማይደገም ጉዞን ነው ስትከታተሉን የነበር። ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ዛሬ ስንወያይ የነበረው ደግሞ የወላጅነት አይነቶች ምንድን ናቸው? ለምንድን ነው የወላጅነት አይነቶችንስ ማወቅ የቱ ጋር ነው ያለሁት ብለን መጠየቅ ያለብን ለምንድን ነው በሚሉት ነጥቦች ላይ ነው ስንወያይ የነበረው። ሳምንት በዚሁ በተመሳሳይ ርዕሰ ጉዳይ ላይ ተመልሰን እንመጣለን። ስለተከታተላችሁን ከልብ እናመሰግናለን።
የማይደገም ጉዞ።